ሌባውላ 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 ሌባውላ።
እውነትም ሌባ ሁላ፣ እውነትም ሌባ ሁላ። እናንተ ህዝቤ በሚዲያ ያንጫጩታል። እነዚህ ዘና ፈታ እያሉ ነው። አይ አለመታደላችን። እናንተ የዛሬው ሰበር ዜና ነው። ቀለምዬ ወገብሽ ይሰበር እንዳት ምን በወጣኝ እነሱ ዘና ባሉበት እኔ ወገብ የሚሰበረው እኔ በማዳምዬ ስራ የተሰበረ አንሶኝ ማለት ነው። እናንተ ዳኒና ጽጌ እነበለጠ ዘና ፈታ እያሉ ነው። እኔ እኮ ድሮም ብያለሁ፣ ዳኒና ጽጌ እኮ አይለያዩም፣ ፍቅረኛሞች ናቸው። አይደለም ፍቅራቸው ለሚዲያ ሊናገሩ ተውና ወልደውም ይደብቃሉ ብዬ ነበር። ግን ማን ሰማኝ? ማን ሰማኝ? ይኸው ዛሬስ ሰማችሁኝ። እኔ እኮ የእነሱ ስራ ለሌሎቹ ማጋራታቸው ነው። ለማንኛውም ደስ ብሎኛል። የምንወዳቸውና የምናከብራቸው ከእነሱ ጋር ዘናፈታ እያሉ በመሆናቸው ግን ደስ ብሎኛል ማለት ነው። ለማንኛውም የዛሬው ሰበር ዜና አብረን እንቋደሰው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፊ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ የመግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት እነዚህ ወስላታዎች ይኸው social media በአንድ እግሩ አቁመውት እየተወሳለቱ ማለት ነው። እናንተ ዛሬ ላይ እንደዚህ ተሰብስበው ቶቶት፣ አዎ ቶቶት የምን አዳራሽ ነው የሚል የምግብ ቤት ነው ቶቶት የሚባል ሆቴል ውስጥ እንደዚህ ዘና ፈታ እያሉ ማለት ነው። ያው መድረኩ ላይ የሚደንሰው ያው ዘፋኙ እንትና ነው ማለት ነው፣ ዳኒ ማለት ነው። ወንበር ላይ የተቀመጡት ደግሞ እነ አብሪሽ፣ እነ ሩታ፣ እነ በለጠ፣ እነ ማርቲ፣ እነ ማዕዚ ነው የምትባለው አንዷ ጓደኛ ጽጌ ናቸው ማለት ነው። እናንተ እኛ ሚዲያ ላይ ያዙኝ ልቀቁኝ እንዴት! በእርግጥ እኔ በእነሱ እንትን በማለታቸው አይደለም፣ እኔ በስራቸው ነው ያዙኝ ልቀቁኝ ያልኩት ማለት ነው። በጣም ይቅርታ አርጉልኝና እዚህ ጋር ማለት ነው። እኔ ድራማ መሆኑን አብረው መሆናቸውን በደንብ ነው የማውቀው፣ በደንብ ማለት ነው። ምናልባት ይህ ስላችሁ ደግሞ ይቺ በግ እንዳትሉኝ፣ እኔ በግ አይደለሁም። በግ ያንሳችሁ ማለት ነው። በግ ብላችሁ የምትሳደቡ በግ ያንሳችሁ፣ እናንተ ራሳችሁ በግ ናችሁ፣ ባለጌዎች ማለት ነው። ሰው ደግሞ በግ አይባልም፣ ነውር ነው። አላህ በፈጠረው ፍጡር በግ አይባልም። ያ ማለት በግ ብላችሁ ሰውን ስትሰይሙ አላህን አንተ የሰራው ስራ ትክክል አይደለህም እንደማለት ነው። ገባችሁ አይደለ? ባለጌዎች ማለት ነው። በግ ብላችሁ የምትሳደቡ ማለት ነው። እና ይሄ እንደዚህ እያለን ስንሳደብ ወይ ደግሞ አስተያየት ስንሰጥ አይገባቸውም እኮ እነዚህ በጎች ትላሉ። እኛ በደንብ ነው የሚገባን። እሺ ድራማ መሆኑን በደንብ ገብቶናል። እኛ የሚሰሩ ስራ ተቃወምን እንጂ ድራማ መሆኑን ሳናቀርተን አይደለም። እኛ ደግሞ የተናገርነው ተሰብስበው ወደ ቡታጅራ ሄደው ነበር። አሁንም ደግሞ ተያይዘው ወደ አዲስ አበባ ሄደዋል ብለን ተናግረናል። ገባችሁ አይደል? በዓለም አብረው እንደሚውሉ ደግሞ ጠፍቶን አይደለም። በደንብ ነው ይሄ የምንናገረው ለጨዋታ ድምቀት እያለን ነው። እነሱ ስለሚሰሩ እኛ ለጨዋታ ግን በሚሰሩ ስራ ላይ ግን ደስተኛ ሆኜ አይደለም። ምክንያቱም መጥፎ ስራ ስለሆነ ማለት ነው የተቃወምኩት። ግን አብረው እንደሚሆኑ ምንም ጠፍቶኝ አይደለም። ለማንኛውም ሩታዬ እንዳትታይ እዚች ጋር እንደምታዩት አብርሽ ሸፈና አድርጓታል ማለት ነው። ማርቲና ጽጌ ደግሞ ጀርባቸው ሰጥተውናል ማለት ነው። የሚታዩት ይሄ ቀልቃሎች ዳኒና እንትና ነው በለጠ ማለት ነው። ጽጌም የተወሰነ ትታያለች፣ ግን ጀርባዋን የሰጠችው ብልጦች። እኛ እኮ ምንም የማናይ ነው እኮ የሚመስላቸው። ለማንኛውም ይመቻችሁ። አንድ ላይ እንደዚህ ዘና ፈታ ብላችሁ በመምጣታችሁ በጣም ደስ ብሎኛል። ያው ብዙዎቻችን ዳኔና ጽጌ የተጣሉ ነው ማለት እኔን አይወክልም። እናንተ ዳኔና ጽጌ የተጣሉ ነው የመሰላችሁ ማለት ነው። በፍጹም ዳኔና ጽጌ አይጣሉ መቼም ቢሆን ማለት ነው። በጣም የሚዋደዱ ፍቅረኛሞች ናቸው። ግን አውጥተው ለ social media ፍቅረኛሞች ነን ብለው መናገር አይፈልጉም። ገባችሁ አይደለ? እኔ ግን ያናደደኝ እዚች ጋር የእነሱ ስራ ለነ ሩታና ለነ አብርሽ ማጋራት ምን አለበት? ጥሩ ስራችሁን ብታጋሯቸው ማለት ነው። እንዲሁ ጥሩ ስራችሁ እናንተ ዘረጦች ማለት ነው። ጥሩ ስራችሁን ብታጋሯቸው በቃ የሆነ ጥሩ ጥሩ ነገር ማለት ነው። ኧረ ተው። ለማንኛውም እዚሁ እኮ አንጫጩት በአንድ እግሩ እኮ ነው የሚያቆሙት። ግን ዛሬ ምን ብለው ሊመጡ ነው ደግሞ? እኔ ዛሬው እስከማየው ድረስ ጨነቀኝ። እውነቴን ነው ብላችሁ የቪዲዮ ካየሁት በኋላ እስከማየው ድረስ የዛሬ የሚለቁት እስከማየው። ለማንኛውም በጉጉት ነው የምንጠብቃቸው ማለት ነው። ምንም ይሁን ምንም ማለት ነው።
ሆኖም ግን የሚሰሩትን ስራ ግን እኔ ብዙም አልተመቸኝም እንደ ራሴ ማለት ነው። ምክንያቱም ተተኪውን ትውልድን የሚገል ነው። ገባችሁ አይደል? ብልግና ነው እያስተላለፉ ያሉት ማለት ነው። አንዱ አንዱን መቀማት፣ አንዱ ከአንዱ ይሄ ትምህርት ነው። ምክንያቱም አንድ ነገር አለ፣ ተጽዕኖ ፈጣሪዎች የሚባሉ በቃ አርቲስቶች ብለን የምንወስዳቸው ነገር አለ አይደለም። Famous የሆነ ተጽዕኖ ፈጣሪ ነው። ትናንሹም ይሁን አዋቂም ይሁን እነሱን የሚሰሩትን ስራ የሚከታተላቸው ብዙ ስላሉ ማለት ነው። ስለዚህ እነሱን የሚሰሩትን ኮፒ ሌላዎቹ የሚሰሩ ይኖራሉ ማለት ነው። እነሱን አይተው ማለት ነው። ስለዚህ ጥሩ ነገር ስላልሆነ ነው እኔ የተቃወምኳቸው እንጂ ለምን አብረው ሰሩ፣ ለምንድን ነው እንደዚህ የሚሆኑት? No፣ አይመለከተኝም። እኔ በደንብ ተዋደው ምርጥ ጓደኛሞች ሆነው አብሬሽም፣ ዳኒም፣ ጽጌም ሩታም ምርጥ ጓደኛሞች ሆነው አብሮ ቢሰሩ እኔ ደስታዬን አልችልም። ምክንያቱም በሚዲያው የሚወደዱ ናቸው አራታቸውንም ማለት ነው፣ የሚወደዱ ናቸው። ግን የሚያስተላልፉትን የሚሰሩ ስራ ነው የደበረኝ ማለት ነው። አሁን ከዚህ በፊት ከአንድ ወር በፊት ጥሩ ጥሩ prank ኦች ማስተላለፍ ጀምረው ነበረ። በጣም የሚያዝናኑ የሚያስቁ ማለት አሁን እንደዚያ ቢሰሩልን በጣም ነበር ደስ የሚለኝ ማለት ነው። ዳኒ ከሩታ ጋር ሸሼ ገዳሜ ማለት፣ አብርሽ ከጽጌ ጋር እንደዚህ እንደዚህ፣ እሱ ነው ያልተመቸኝ ማለት እኔ በግሌ ማለት ነው። እኔም በግሌ ብቻ ሳይሆን ብዙዎቹንም አስቆጥቷል፣ audience ኦቻቸውም አስቆጥተዋል። ለምን? ጥሩ ነገር ስላልሆነ ማለት ነው። ጥሩ ስላልሆነ ነው። በቃ ብልግና ነገር ስለሆነ ማለት ነው። ይሄ ዝሙት ነው። በቃ ምንም ጥርጥር የለውም። ነገር ግን አብራችሁ እንደዚህ ዘና ፈታ ብላችሁ በመምጣታችሁ ደግሞ በጣም ደስ ብሎኛል፣ በአንድ በኩል ማለት ነው። ብዙዎቹ ተጨንቀው ነበረ። እውነትም አብርሽና ሩታ የተለያዩ መስሏቸው፣ እንደገና ደግሞ ዳኒና ጽጌም የተጣሉ መስሏቸው ብዙዎቹ ተጨንቀው ነበር። ያው እንደዚህ ዘና ፈታ ሲሉ እነዚህ አድርቆች ማለት ነው በመምጣታቸው ደስ ብሎናል ማለት ነው። ደስ ብሎናል ማለት ነው። የዛሬው እንግዲህ ምን እንደሆነ አላውቅም። ያው ከዛ እንትን የቀጠለ ነው የሚሆነው። ዛሬም ቡጥቡጥ ነው የሚለቁልን። እኔ እኮ ተረስቷቸው ነው እንደዚህ ቀንጨብ ቀንጨብ እያደረጉ ቲክቶክ ላይ የሚለቁት ማለት ነው። እኔ ግን ይመስለኛል የሆነ ጎንጨት ባደረጉ ሰዓት ይመስለኛል ቲክቶክ ላይ የሚለቁት። ኧረ ወይኔ ጉዴ ፈላ። እና ለማንኛውም ደስ ብሎኛል እንደዚህ ዘና ፈታ እያላችሁ በመምጣታችሁ ማለት ነው። አንዳንድ ዥልጥልጦች ደግሞ አትሳደቡ፣ እናንተ አትሳደቡ። አንቺ ሳይገባሽ ቀርተሽ ነው አንቺ በግ ምናምን፣ በግሽ ይጥፋና፣ በግሽ ይጥፋና ማለት ነው። ሄደሽ እዛ የአባትሽ በግ ፈልግሽ፣ እዛ ወጆ ላይ የታገደውን የአባትሽ በግ ፈልጊ። ምን ይመስላሉ? ወላሂ ነውር ነው አይባልም። ሰው በእንስሳ ስም አይጠራም፣ ነውር ነው። እሺ ነውር ማለት ነው። በቃ እኛ ስራ ነው እየሰራን ያለ ነው ማለት ነው። This my business። እነሱም ቢዝነስ እየሰሩ ነው፣ እኛም እየሰራን ነው። ገባችሁ አይደል? አትንቦጫ ቦጫ አንዳንዶቻችሁ ማለት ነው። ቦጭ ዋጫ ሁላ ማለት ነው። አይገባቸውም እኮ እነዛ በጎች የምትሉ ለእናንተ ነው የምነግራችሁ ማለት ነው። ለነገሩ አልፈርድባቸውም። እናንተ በደንብ አድርጋችሁ ቀምቅማችሁ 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 ከጨረሳችሁ በኋላ ሌላው በእናንተ ቦታ ላይ ሲተካ በግ ብላችሁ አልጠራችሁ። አይገርማችሁም? በጉስ እናንተ ናችሁ። ባይሆን በጣም ይቅርታ፣ ሰው በግ ተብሎ አይሰደብም፣ ነውር ነው። በእንስሳ ስም አይጠራም፣ ነውር ነው። እሺ በግ ብላችሁ ስትጠሩ እናንተን በግ መሆናችሁን አትርሱ፣ በዚህ አጋጣሚ ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Bye።